ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። እውነት ነው፣ ከርዕሱ ላይ እንዳያችሁት ከሆነ እስከ ዛሬ ተሸውደናል። ከስልካችን ላይ ያሉ junk ፋይሎችን እስከ ዛሬ አላጠፋን ከሆነ በጣም ተሸውደናል። እኔንም ጨምሮ ብዙዎቻችሁ በእርግጠኝነት እስከ ዛሬ ይህን junk file አላጠፋችሁም። So junk file ማለት ምን ማለት ነው? ከስልካችን ያሉ የማይጠቅሙ ፋይሎች ስብስብ ማለት ነው። ፎቶዎች ናቸው። እናንተ ሳታውቁ ስልካችሁን ከገዛችሁበት ጀምሮ ከተለያዩ ከቪዲዮ ሊሆን ይችላል፣ ከፎቶ ሊሆን ይችላል፣ capture እያደረጉ ተደጋጋሚ ምስሎች የሆነ ቦታ ላይ ተደብቀው ታገኛላችሁ። So እናንተ ለምሳሌ 10,000፣ 5,000 ከዛ በላይም ፎቶ ልታገኙ ትችላላችሁ ተደብቆ ማለት ነው። So እነዛን ከተደበቁበት አውጥተን እንዴት delete እንደምናደርግ አሳያችኋለሁ። ብዙ ሰው በጣም ትገረማላችሁ ማለት ነው። እንዴት እስከ ዛሬ ሳናየው ነው የምትሉት፣ አሁን አሳያችኋለሁ ማለት ነው። So እነዚህ junk file ምንድነው ጉዳታችሁ ካላችሁ፣ አንደኛ የስልካችንን ቦታ ይይዙብናል። ሁለተኛ ደግሞ ስልካችን ፈጣን እንዳይሆን የሚያደርጉ ናቸው። በሶስተኛና ዋነኛው ደግሞ የእኛን የግል መረጃ ሊይዙ ስለሚችሉ so እነዚህን junk file የሚባሉ ወይም አላስፈላጊ ፋይሎች ፈልገን ካሉበት delete ልናደርጋቸው ይገባል ማለት ነው። ስለዚህ እንደተለመደው ቪዲዮ like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። So አዳዲስ ከሆናችሁ ደግሞ subscribe አድርጉ። አመሰግናለሁ ማለት ነው። ቀጥታ ወደ ቪዲዮ፣ መልካም ቆይታ ይሁንላችሁ። እሺ ተመልካቾች፣ ተመልሰናል ማለት ነው። በመጀመሪያ የምትገቡት ፋይላችሁ ላይ ነው፣ ወይም my file የሚለው app ላይ ትገባላችሁ። እንደ ስልካችሁ ሞዴል ሊለያይ ይችላል። ፋይል የሚል ጽሁፍ ሊኖረው ይችላል፣ ወይም file manager ሊል ይችላል። So ዋናው ግን ፋይላችሁ ላይ ትገባላችሁ ማለት ነው። ከገባችሁ በኋላ እንደ ስልኩ ሞዴል አሁንም ቦታው ሊለያይ ይችላል። So አንዳንዱ ስልክ ላይ እዚህ ነው የሚገኘው፣ ሌላኛው ደግሞ እዚህ ላይ ይገኛል። So ሶስት ነጠብጣቧን ትነኩና setting ግቡ። Settings የሚለው ላይ ትገባላችሁ፣ በዛም አለ በዚህ ማለት ነው። So setting ላይ ከገባችሁ በኋላ ምንድን ነው የምታደርጉት? Show hidden system files የሚለውን መጀመሪያ ይሄንን ታበራላችሁ ማለት ነው። So ይህንን ካበራችሁ በኋላ back ብላችሁ ትመለሳላችሁ። ከተመለሳችሁ በኋላ internal storage የሚለውን የመጀመሪያውን ትነኩታላችሁ ማለት ነው። So internal storage የሚለውን ከነካችሁ በኋላ ወደ ታች ትመጡና የሆነ ፋይል ትፈልጋላችሁ ማለት ነው። ይሄ ምንድነው? Pictures የሚል ፋይል ትፈልጋላችሁ ማለት ነው። ይሄኛው እንደምታዩት pictures ይላል። ይሄን ፋይል ትፈልጉታላችሁ። ካገኛችሁት በኋላ picture ካላችሁ በኋላ thumbnails የሚል አለ። So ሁለተኛ ደግሞ thumbnail የሚለውን ይሄን ማሳያችሁን በትክክል እሱን አንድ ጊዜ ትነኩታላችሁ ማለት ነው። ከነካችሁት በኋላ እንደምትመለከቱት እኔ ላይ እስካሁን right አድርጌ ሁሉንም ባሳያችሁ እዚህ ላይ ያሉ ፎቶዎች 5786 ፎቶዎች አሉ ማለት ነው። ተመልከቱ፣ 5786 junk file የሚባሉት ማለት ነው። So ይህን ማጥፋቴ ጋለሪ ላይ ያለ original ፎቶዬን አያጠፋውም። ስታዩት ተመሳሳይ ነው። ነገር ግን ከዚህ ማጥፋታችሁ እዛኛውም አይጠፋባችሁም። ስለዚህ እንዳያሳስባችሁ ሞክሬ ያስተካከልኩት ነው ማለት ነው። እነዚህን ታጠፏቸውና ሌሎቹን picture ኦችን ብቻ right አድርጋችሁ so አሁን ቀጥታ delete ነው የምንለው ማለት ነው። እናንተ ስንት እንዳገኛችሁ እስኪ comment ላይ አጋሩኝ። እኔ 5784 junk files አግኝቻለሁ። ሌላም ስላለ አሳያችኋለሁ። So እነዚህ በተለያየ ጊዜ ተቀምጠው አንደኛ እንዳልኳችሁ ቅድም ስልካችንን ቦታ storage ይዘውብናል። ሁለተኛ ፈጣን እንዳይሆን አድርገውታል። ሶስተኛ ደግሞ የተለያዩ የግል መረጃዎችን ሊይዙ ስለሚችሉ በየጊዜው clear ማድረግ ይኖርብናል። So delete የሚለው ላይ እንገባና ቀጥታ delete እናደርገዋለን ማለት ነው። So this selected image will be also deleted from gallery ይላል። So gallery ላይም delete ይሆናል ነው የሚለው፣ ነገር ግን አይሆንም። So move to recycle bin የሚለውን ትነካላችሁ ማለት ነው። So እንግዲህ እንደምትመለከቱት 5784 ፋይል እየጠፋልኝ ነው ማለት ነው። እንግዲህ እስከዛሬ ተደብቀው ያሉ ናቸው ማለት ነው። So gallery ላይ ይጠፋል ማለት አይደለም። በነገራችን ላይ ጋለሪ ላይ አይጠፋም፣ እንዳያሳስባችሁ ማለት ነው። So እንጠብቀዋል ማለት ነው። እንደምታዩት delete ሆኖ እስከሚያልቁ።
እሺ፣ በዚህ መንገድ delete አድርገን ጨርሰናል ማለት ነው። So እናንተ ለማረጋገጥ ጋላሪ ላይ ጠፍቷል አልጠፋም የሚለውን ለማረጋገጥ አሁን ገብታችሁ gallery ያችሁን check ማድረግ ትችላላችሁ። ምክንያቱም አሁን ሙሉ በሙሉ አላጠፋነውም፣ recycle ላይ ነው ያለው። So ድጋሜ recycle ላይ ገብተን delete ማለት ይኖርብናል ሙሉ በሙሉ ማለት ነው። እንዲህ ስላደረግነ storage ኣችን አይቀንስም። ምክንያቱም ለ30 ቀን recycle ላይ ስለሚቀመጥ አሁን recycle ላይ ገብተን delete ማድረግ ይኖርብናል ማለት ነው። ግን እናንተ ከተጠራጠራችሁ ጋላሪ ላይ ገብታችሁ ፎቶአችሁን ማየት ይኖርባችኋል፣ recycle ላይ ሳታጠፉት ማለት ነው። So gallery ላይ ጠፍቶ ከሆነ recycle ላይ መመለስ ስለሚቻል ማለት ነው። So እኔ ጋላሪ ላይ check አድርጌያለሁ። አሁን ምንም 5000 ምናምን ፎቶ አጥፍቻለሁ። ነገር ግን ጋላሪ ላይ አንድም ፎቶ አልጠፋም ማለት ነው። So back ብላችሁ አሁን የምትሰሩት ስራ አለ ማለት ነው። So back ብላችሁ ትመለሱና ወደ ታች ትወርዱና የእናንተ እንደየስልካችሁ ሊለያይ ይችላል። እንደምታዩት recycle bin የሚል አለ፣ እዚህ ይቀመጣል። ምን ጊዜም ፎቶ delete ስታደርጉ እዚህ ላይ ይቀመጣል። ቪዲዮም ሆነ ፎቶ ለ30 ቀን እዚህ ስለሚቀመጥ እዚህ ገብታችሁ delete ማለት ይኖርባችኋል ማለት ነው። ለእናንተ trash የሚል ጽሁፍ ሊሆን ይችላል የሚመጣላችሁ። ለአንዳንዶቻችሁ recycle bin ይላል። So trash የሚል ከሆነ እሱን መንካት ነው ማለት ነው፣ የ delete button። So እንደምትመለከቱት ከዚህም እንደምታዩት 5784 ፋይል እዚህ ጋር ስለተቀመጠ ድጋሚ መተን all ብለን መልሰን delete የሚለውን ነክተን permanently delete ማለት ይኖርብናል ማለት ነው። እንዳይመለስ አድርገን እንደዚህ ማጥፋት ይኖርብናል ማለት ነው። So ሁለተኛ ሶስተኛ የምታደርጉት ስላለ እስከ መጨረሻው ተከታተሉ። ሁለት process ይቀረናል ማለት ነው። Wow! በዚህ መንገድ ስልካችንን እስኪ እናንተ አጥፉና ምን ያህል storage እንደነበረው፣ ከአሁን በኋላ ደግሞ ይህን ካደረጋችሁ በኋላ ምን ያህል storage እንደጨመረላችሁ ማየት ትችላላችሁ ማለት ነው። So አሁን ደግሞ ሁለተኛ የምንገባው አለ። ሁለተኛ ደግሞ መልሳችሁ አሁንም internal storage ላይ ትገባላችሁ። ከዛ በመቀጠል movie የሚል ትፈልጋላችሁ ማለት ነው። File movie የሚል ፋይል ትፈልጋላችሁ። እንደምትመለከቱት movies የሚል አለ። ይህን አንድ ጊዜ ትነኩታላችሁ ማለት ነው። በመቀጠል አሁንም thumbnails የሚል አለ። የመጀመሪያውን ትነኩታላችሁ። ይሄ ደግሞ የሚገርማችሁ ጓደኞቼ በጣም በቃ ስልካችሁ ላይ የሌሉ ፎቶዎች ናቸው እነዚህ። ለምሳሌ እንደዚህ click አድርገን አሁን ብናያቸው 535 ላይኞቹን 535 533 ፋይል እዚህ ጋር አግኝቻለሁ ማለት ነው። እነዚህ ደግሞ ምንድናችሁ ካላችሁን ጓደኞቼ፣ እነዚህ ደግሞ ከስልካችሁ ያሉ ቪዲዮዎች በአጠቃላይ ከነሱ የሚወስዱት ምስል ነው እንጂ እናንተ ላይ ጋላሪ ላይ ያለ ፎቶ አይደለም። እያንዳንዱ መመልከት ትችላላችሁ። ከቪዲዮ ላይ የወሰደው capture እያደረገ ከቪዲዮ ላይ የወሰደው ነው እንጂ ትክክለኛ የእናንተ ፎቶ አይደለም ማለት ነው። So እነዚህንም በቅድሙ መሰረት delete ማድረግ ይኖርብናል ማለት ነው። እናንተ ስንት እንዳገኛችሁ አሳውቁ። ይህም ቪዲዮ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ላኩልኝ። በጣም የምንጊዜም አሪፍ ቪዲዮ እስከሆነ ድረስ። So እንደዚህ አድርጋችሁ delete ካላችሁ በኋላ ቅድም ካሳየኋችሁ trash ወይም recycle bin ላይ የሚለው ላይ ገብታችሁ መልሳችሁ delete ማለት ይኖርባችኋል ማለት ነው። ከአሁን በኋላ ስልካችሁ ሞልቶ ከሆነ በእርግጠኝነት ብዙ space ታገኛላችሁ ማለት ነው። እንደምታዩት ጽድት አድርገነዋል ስልካችንን። So አንዲት process ነው የምትቀረን ማለት ነው። በትዕግስት ተከታተሉ። ያው አረዘምክ እያላችሁኝ አንዳንዶቻችሁ፣ so ቁም ነገር ሲሆን 10 ደቂቃ 15 ደቂቃ ጊዜያችሁን ብትሰጡ ያን ያህል እንትን ነው ብዬ አላስብም። So አሁን ሁለተኛ ሶስተኛ መጨረሻ ላይ የምናደርገው ምንድነው? የስልካችን setting እንገባል ማለት ነው። Setting እንገባለን። Setting ከገባችሁ በኋላ ጓደኞቼ ምንድነው የምታደርጉት? Battery and device care የሚል አለ። ይሄኛውን እሱን አንድ ጊዜ ትነኩታላችሁ። So ከነካችሁት በኋላ ወደ ታች መጡና memory የሚላል፣ memory የሚላል። Memory የሚለውን ነክታችሁ እንደምትመለከቱት check እያደረገ ነው። So እንደምታዩት clean now የሚለውን ትነካላችሁ። 4.1 gigabyte ቦታ ይሰጣችኋል ማለት ነው።
እንግዲህ 4.1 ጊጋባይት ማለት ወደ ሜጋባይት ስንቀይረው 4100 ሜጋባይት ነው። 4100 ሜጋባይት ከስልካችን ላይ አስወገድን ማለት ደግሞ እሰቡት፣ 4000 ማለት ቢያንስ አንድ ፊልም እንኳ ከፍተኛ quality ያለው የተባለ መካከለኛ quality ያለው ፊልም እስከ 500 ሜጋባይት ሊሆን ይችላል። So ቢያንስ ቢያንስ ወደ 8 የሚሆን ፊልም መጫን የሚችል ቦታ space አዘጋጀን ማለት ነው። So ምንድን ማድረግ አለብን? Clean up now እንለዋለን ማለት ነው። So እንደምታዩት clear ያደርግልናል። ስልካችን ፈጣን ይሆናል። አንደኛ ቦታ ይኖረናል ማለት ነው። So memory ያችንን በዚህ መንገድ clear ማድረግ እንችላለን። እሺ ጓደኞቼ፣ እንደጠቀማችሁ ተስፋ አደርጋለሁ። እንግዲህ በዚህ መንገድ ስልካችሁን ጽድት ፏ ማድረግ ትችላላችሁ። ያንኛውን ቻናሌም ገብታችሁ check እንዲታደርጉልኝ በአክብሮት ጠይቃለሁ። ያንኛውን ቻናል ለማግኘት ይሄኛውን profile ስትነኩ ሁለተኛ ቻናል የሚል አለ። ያችን click አድርጋችሁ subscribe አድርጉኝ። አመሰግናለሁ ማለት ነው። በተጨማሪም እስኪ እናንተ ስንት ፋይል አገኛችሁ፣ ስንት ፎቶ አገኛችሁ በ comment አሳውቁኝ። በእርግጠኝነት እስከዛሬ check ካላደረጋችሁ የእናንተ ብዙ ሊሆን ስለሚችል check አድርጋችሁ ምን ያህል ፎቶዎችን እንዲያገኛችሁ አሳውቁኝ ማለት ነው። አመሰግናለሁ። Bye። መልካም ጊዜ ይሁንላችሁ።